እንደምን ዋላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። ደግሞ ብለን ብለን ዛሬ ላይ ደርሰናል። ዛሬም ደግሞ የተባረከ ጊዜ እግዚአብሔር ይሰጠናል። ስናጠናቅቅም እንደዛው። እኔ አሁን የማቀርበው የመጨረሻውን ዘመን አስመልክቶ ካሉት አስተምሮች መካከል አንዱ የሆነውን የጌታ ኢየሱስ ዳግም ምጽአትና የዓለም መጨረሻ የሚለው ይሆናል። በተለይ የኔ የትኩረት አቅጣጫ የሚሆነው የክርስቶስ መመለስ፣ የአማኞች ኃላፊነት እና የዘላለም ሕይወት ይሆናል ማለት ነው። አብሮኝ የሚያገለግለው መጋቢ ንጉሴ የመጨረሻው ፍርድ፣ የዘላለም ቅጣት፣ የእግዚአብሔር መንግስት የአሁንና የሚመጣው ገጽታ የሚለውን እሱ ያቀርባል ማለት ነው። እነዚህ እንግዲህ በእምነት አዕማዶቻችን ላይ ሰባቱም ውስጥ ካሉት ውስጥ የመጨረሻው ሆኖ ያስቀመጥነው የመጨረሻው ዘመን ስለሆነ ያው ማጠቃለያም ስለሚሆን እሱን ነው የምናቀርበው እኔና መጋቢ ንጉሴ ማለት ነው። እንግዲህ የኢየሱስ ክርስቶስን ዳግም ምጽአት በምናነሳበት ጊዜ ሰፊ ከሆነው የመጨረሻው ዘመን አስተምህሮ መካከል አንዱ ነው። ዋነኛው ነው፣ በእርግጥ ግን አንዱ ነው። የመጨረሻው ዘመን ላይ ብዙ የሚካተቱ አሉ። ሞት አለ፣ ከሞት በኋላ ስላለው ሕይወት አለ፣ ስለ ትንሣኤ አለ ወዘተ። ይሄኛው ደግሞ የኢየሱስ ክርስቶስ ዳግም ምጽአት አንዱ ነው፣ ዋነኛው ነው። በእርግጥ ግን ትኩረታችን የሚሆነው በአብዛኛው እዛ ላይ ነው ማለት ነው። ሌሎቹን ነገሮች ካለን ሰዓት አንጻር የምንዳስሳቸው አይሆንም። የኢየሱስ ክርስቶስ መመለስ በመጽሐፍ ቅዱስ ውስጥ ከምናገኘው አበይት አስተምህሮች መካከል አንዱ ነው፣ ዋነኛው ነው። እንግዲህ በብሉይ ኪዳን በጣም በዝርዝር ተተንትኖ አናገኛቸውም። ጠቅለል ባለ መልኩ ተቀምጠዋል። የእሴይ ግንድ የሚለው፣ ከዛም ደግሞ በተለይም ዳንኤል መሲሁ እያለ የሚያነሳው እነዚህ እነዚህ ነገሮች አሉ። በጣም ተተንትኖ አናገኛቸውም። ግን መሲሁ ሲመጣ የሚሆነው ነገር፣ ከእሴይ ቁጥቋጥ ሲወጣ የሚሆነው ነገር ጠቅለል ተደርጎ እናገኛለን። በብሉይ ኪዳንም በብሉይ ኪዳን ላይ ምንም የለም ስለ ኢየሱስ ዳግም ምጽአት ብለን ልንል የማንችልባቸው ወሳኝ ወሳኝ ምዕራፎችና ክፍሎች አሉ። እነሱን ለምሳሌ ያህል ስናይ ኢሳይያስ ምዕራፍ 11 ቁጥር 1 እስከ 9 አሁን ካለው የዓለም ገጽታ የተለየና የተሻለ ብዙዎቻችሁ የምታውቁት ነው። ሕፃን ልጅ ከእባቡ ጋር ይጫወታል፣ ግልገሉ ከተኩላው ጋር ይሆናል። እነዚህ የሚሉት ሰላምን፣ ተሐድሶን ወዘተርፈ የሚመስሉትን አሁን ያለውን reality ለየት ባለ መንገድ ሰላም በተሞላበት፣ እርቅ ባለበት፣ እነዚህ እነዚህ ነገሮች የተትረፈረፈ ሕይወት፣ ረጅም ዘመን ወዘተ ያሉትን ጠቅለል አድርጎ ያሳየናል። ያው ቁጥር 1 ላይ ስናይ የመሲሁን መምጣት የምናይበት ዋናው ምክንያት እዛ ላይ ቁጥር 1 ላይ ከእሴይ ቁጥቋጥ ይወጣል ይላል። ቀጥሎም የምናውቀው የእግዚአብሔር መንፈስ ይወርድበታል እያለ የሚለው አለ። ስለዚህ ከዛ በኋላ የምናገኛቸው ቁጥሮች መታደስን፣ ሰፊ ሕይወትን፣ የተትረፈረፈ ሕይወትን ስለሚያሳይ ከመሲሁ መምጣት ጋር የተያያዘ መሆኑን ልናይ እንችላለን። ሌላው እንግዲህ መዝሙር 2 ላይ፣ 145 ላይ፣ ዳንኤል ምዕራፍ 2 ላይ የምናገኛቸው እግዚአብሔር የእስራኤል ብቻ ሳይሆን የምድር ሁሉ ንጉሥ መሆኑን የሚያሳይ ነው። ለሱ የማይገዛ እንደሌለ፣ የትኛውም ነገስታት ለሱ የሚገዙ የሚንበረከኩ በሱ አገዛዝ ስር መሆናቸውን፣ ለእስራኤል ብቻ ለተመረጡት ብቻ ሳይሆን ለምድር ሁሉ ንጉሥ፣ የነገስታት ንጉሥ ገዢ መሆኑን የምናይበት ነው እና ይሄ ደግሞ አሁንም ከኢየሱስ ክርስቶስ መምጣት ጋር የሚመጣውን ዓለም የሚያሳይ ፍንጭ ነው። ሌላው ዳንኤል ምዕራፍ 12 ላይ የምናገኘው የሙታን ትንሣኤና ፍርድ መኖሩን በግልጽ አድርጎ ይናገራል። እዛ ጋም ስለ መሲሁ መምጣት ይናገራል። ስለዚህ እነዚህ እነዚህ ነገሮች በብሉይ ኪዳንም የነበሩት ነቢያቶቹ ስለ ሁለተኛው መምጣቱ ይናገሩ ነበረ። ቀጥሎም የምናየው የእግዚአብሔር ቀን ወይም የጌታ ቀን በተለይ ደቂቀ ነቢያት ብለን የምንጠራቸው ላይ እያንዳንዳቸው ላይ ማለት እስከምንደፍር ድረስ የጌታ ቀን ቅርብ ነው፣ የጌታ ቀን ሳይመጣ የጌታ ቀን እያለ ይናገራል። ይሄ የጌታ ቀን ለአማኙ ወይም ደግሞ ለእግዚአብሔር ሕዝብ የትድግና፣ የተትረፈረፈ ሕይወት፣ የበረከት፣ ካለፉበት መከራ የሚያርፉበት እንደሆነ፣ ለኃጢያን ደግሞ የፍርድ እንደሆነ አስደንጋጭ አስደንጋጭ ፍርዶች ጽፈዋል። እነ ሶፎንያስ ምዕራፍ 1 ላይ ስናገኘው፣ እነ አብድዩ፣ አሞጽ፣ ሌሎቹም በተለይ እያንዳንዳቸው ልንል እስከምንችል ድረስ ደቂቀ ነቢያት የጌታ ቀን የጌታ ቀን የሚሉት ነው እና ለጻድቁ የበረከት ጊዜ እንደሚሆን፣ ከእግዚአብሔር ጋር የሚኖረውን ሕይወት የሚያሳይ፣ ለኃጥኡ ደግሞ የፍርድ እንደሚሆን የምናየው ነው። ኢሳይያስ 65 እና 66 ላይ ሁላችንም የምናውቀው አዲስ ሰማይና አዲስ ምድር ብሎ ይናገራል። ስለዚህ ይሄ ነቢዩ አሁንም ለሕዝቡ የጌታ ኢየሱስ ክርስቶስን የመጀመሪያውን መምጣት suffer ማድረጉን፣ servant ሆኖ መምጣቱን ብቻ ሳይሆን በድል አድራጊነት መጥቶ ነገሮች ሁሉ እንደሚቀየሩ፣ አዲስ እንደሚሆኑ የሚያሳየን ነው። የመጨረሻ ዘመን ተብሎ የተጠቀሰ የእግዚአብሔር ክብር በሙላት የሚገለጥበት ወቅት እንዳለም እንዲሁ ኢሳይያስና ሚልኪያስ ምዕራፍ 4 ላይ እናገኛለን። ማለት በመጨረሻው ዘመን እንዲህ ይሆናል፣ በመጨረሻው ዘመን እንዲህ ይሆናል። ከአሁኑ ትንሽ ለየት ያለ፣ በተለይም በተለይም ደግሞ ለየት የሚያደርገው አንዱና ዋነኛ ነገር ኢሳይያስም ሆነ ሚልኪያስ የተናገሩት የእግዚአብሔር ክብር በሙላት በሁሉም ላይ በምድር ላይ እንደሚሆን የሚያሳይ ነው። ስለዚህ እነዚህ ጥቅሶችና ሌሎችንም ጨምረን ስናይ የብሉይ ኪዳን ነቢያት ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር እንደተናገሩ ማሳያ ነው። ይሄንን ጴጥሮስም ራሱ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 እስከ 11 ላይ ይነግረናል። እንደውም ዘመኑን ይመረምሩ ነበር፣ መቼ ነው የሚሆነው እያሉ ዘመኑን ይመረምሩ ነበር ብሎ ጴጥሮስ ይነግረናል። እና መከራውን ብቻ ሳይሆን ከዛ በኋላ ደግሞ ክብር እንዳለ፣ ከሱ መምጣት ጋር ተያይዞ ክብር እንዳለ፣ የምድር መታደስ እንዳለ፣ ለውጥ እንዳለ፣ የእግዚአብሔር ክብር በሙላት እንደሚገለጥ፣ የእግዚአብሔር ሕልውና በሙላት እንደሚመጣ፣ የእግዚአብሔር ሉዓላዊነትና ንግስና በሁሉም ላይ እንደሚሆን ተንብየዋል። ይህንን ጴጥሮስም ያረጋግጥልናል ማለት ነው። እንግዲህ ወደ አዲስ ኪዳን ስንመጣ በደንብ ተተንትኖ የምናገኘው፣ በይበልጥ ዳብሮ የምናገኘው ከኢየሱስ ጀምሮ እነ ሐዋርያቶቹም ራእይም ላይ እስከ መጨረሻው ድረስ ይሄ እውነት ይሄ አስተምሮ ጎልቶ ደምቆ እናየዋለን። ኢየሱስ ተናግሮታል። ማቴዎስ 24 ላይ፣ 25 ላይ መጥቼ ወስዳችኋለሁ ይላል። ልባችሁ አይታወክ 14፣ ዮሐንስ 14:3 ላይ እና ሌሎችንም ስናይ ተመልሶ እንደሚመጣ፣ እንደሚወስዳቸው፣ ይሄ ደግሞ በግርማም እንደሚሆን፣ በትልቅ ክብርም እንደሚሆን፣ የሰው ልጅ ሲመጣ ሲገለጥ እያለ ራሱ ኢየሱስ ስለ መምጣቱ፣ ስለ ዳግመኛ መምጣቱ በክብር እንደሚሆን ስለመናገሩ እነዚህ ማስረጃዎች ናቸው። ሌሎችም ጥቅሶች አሉት። ሐዋርያትም ደግሞ ያዩትን ዑረት በተለይ ሐዋርያት ሥራ ምዕራፍ 3 ከ20 እስከ 21 ላይ ቆመው ያዩትን፣ ሲሄድ ያዩትን እዛው ጋር ይመሰክራሉ ለሕዝቡ ማለት ነው። እና ምድር እስከምትታደስ ድረስ ሰማያት ይዘውት ሊቆዩ ይገባል እያሉ ምዕራፍ 3 ላይ ይናገራሉ። ያዩትን እውነት ሲያውጁ ማለት ነው። የሰሙትን፣ ተመልሶ እንደሚመጣ የሰሙትን እውነት ሲያውጁ። እንግዲህ ወደ መልእክታት ስንመጣ ከጳውሎስ ጀምረን እስከነ ዮሐንስ ድረስ ስንመጣ እነ ጴጥሮስም ብዙ ጥቅሶች ናቸው ያሉት፣ በትንታኔ ይገልጹታል። በክብር እንደሚመጣ፣ በደመና እንደሚመጣ፣ ከመላእክቱ ጋር ታጅቦ እንደሚመጣ፣ ሲመጣ ደግሞ የሚሆኑት ፍርዶች፣ የቅዱሳን ምንነት፣ ምን እንደሚከሰት እንደዚህ ተተንትኖ የምናገኘው በተለይ በመልእክታት ላይ ነው። ወደ ዮሐንስ ራእይ ስንመጣ ቶሎ እመጣለሁ ይላል ኢየሱስ። ከዛም ደግሞ የሚፈጸመው አሜን ጌታ ኢየሱስ ሆይ ና በሚል የዮሐንስ ምላሽ ራእይ ምዕራፍ 2:20 ላይ፣ እንደዚሁም ደግሞ መጨረሻው ላይ ምዕራፍ 22:20 ላይ ይህንኑ እናገኛለን ማለት ነው። በቅርቡ ጋሽ ቤተ አንድ ነገር ተናገሩና ቄስም ነበሩ፣ በአጋጣሚም እኔም አብሬያቸው ነበርኩኝና ይሄንን ምዕራፍ አነበብኩት፣ ምዕራፍ 22ን አነበብኩ። ዛሬ devotion ኔ እሱ ነበርና ሲዘጋው ጌታ ኢየሱስ ሆይ ና አለ እና እኔ ማለት እችላለሁ ወይ ብዬ ራሴን ጠየቅኩ አሉ። እና ቤቴም ከገባው በኋላ ይሄንን ነበር የማስበው፣ እላለሁ ወይ፣ ready ነኝ ወይ፣ ዝግጁ ነኝ ወይ? እና ግን መጨረሻ ላይ የጌታ ጸጋ ከሁላችሁ ጋር ይሁን ብሎ ነው የሚጠቀልለው እና ጸጋው ይረዳናል፣ ጸጋው ያግዘናል። ጌታ ኢየሱስ ሆይ ናን ለማለት ልክ እንደ ዮሐንስ ማለት ነው። እና እንግዲህ በአዲስ ኪዳን ላይ በጣም ከብሉይ ኪዳን በዳበረ መልኩ ተተንትኖ እናየዋለን። የአዲስ ኪዳን አስተምህሮ ስንመለከት የሚጠቀምባቸው፣ በተደጋጋሚ የሚጠቀምባቸው ቃሎች አሉ። መገለጥ ይሄ unveiling፣ አንድ ለምሳሌ ይሄ ነገር ተሸፍኗል፣ እንደዚህ ሲሆን ማለት ነው። ውስጡ ያለውን ማየት ስንችል፣ የተሸፈነው የተጋረደው ነገር ሲነሳ appearance እና manifestation በሚሉ እናገኛቸዋለን መጽሐፍ ቅዱሳችን ላይ። ኢየሱስን እንዳናይ የጋረደን ነገር ተወግዶ እሱን እንደምናይ፣ ፊት ለፊት እንደምናየው፣ በአካል እንደምናየው የሚያስረዳ ነው። ከተሰወረ ቦታ ገሃድ ሆኖ ከድነት በረከቶች ጋር እንደሚመጣ፣ እንደሚገለጥ፣ ይህንንም ደግሞ እንደምንወርሰው፣ እንደምንጨብጠው፣ እንደምናየው የሚያመለክቱ ቃላቶች ናቸው። መገለጥ የሚለውን መገለጡን ስትጠባበቁ ይለናል። በመገለጡ የሚያፈር ሰው ይላል። So እነዚህ መገለጥ የምንላቸው ከተጋረደበት ነገር፣ እኛና እሱን ከለየን ከሸፈነን ነገር ወጥቶ በገሃድ የምናየው እንደሆነ ይነግረናል። ሁለተኛው ቃል መምጣት፣ መገኘት የሚለው ነው። የሰው ልጅ ሲመጣ ብሎ ኢየሱስም ራሱ የተናገረው መምጣቱን፣ መገኘቱን፣ ቅርብነቱን የሚያሳይ ነው። እነዚህን ቃላቶች ናቸው ሲጠቀም የምናገኘው አዲስ ኪዳን ላይ። እኛ ግን አሁን ለትምህርታችን የምንጠቀመው ዳግም ምጽአት የሚለውን ነው አደለ? ስለዚህ ይሄ ምንድን ነው? ዳግም ምጽአት ደገመ እና መጽአ ከሚለው ሁለት የግዕዝ ግሶች የተዋቀረ ሀረግ ነው። እንግዲህ ዳግም ምጽአት የምንለው የጌታ ኢየሱስ ለሁለተኛ ጊዜ ወደዚች ዓለም መምጣት፣ ራሱ ተመልሶ እንደሚመጣ ዳግም ስንል የሚያመለክት ሲሆን የክርስቶስ ዳግም ምጽአት ዳግምነቱ ለልደቱ ነው። ተወልዶ እዚህ ምድር ላይ መጥቷል። እሱን ቅድመ እንለዋለን ወይም የመጀመሪያው መምጣቱ እንለዋለን። ቀጥሎ ያለውን ደግሞ ዳግም ምጽአት እንለዋለን። ደግሞ መምጣቱን ወደዚህ ምድር የሚያመለክት ነው። እንግዲህ ወደ ወንጌላውያን አስተምህሮች ስንመጣ በመሰረታዊ ሀሳቦች ላይ ልዩነቶች የሉም። በመሰረታዊ ሀሳቦች ላይ ግን ቅድም ያነሳናቸውን የአዲስ ኪዳን ጥቅሶች መሰረት በማድረግ የተለያዩ አተረጓጎሞች ግን አሉ። መሰረታዊ የሆነው ነገር ባይለወጥም ቅደም ተከተል ሊሆን ይችላል። ሁኔታው ምን እንደሚመስል አገላለጽ ላይ ሊሆን ይችላል። የአዲስ ኪዳን ጥቅሶችን በተለያየ መንገድ በመተርጎም የአመለካከት view የምንለው ልዩነቶች አሉ። በጣም በጣም ዋናዎቹ እነዚህ ናቸው ሶስቱ። ድህረ መከራ፣ ድህረ ሺህ ዓመታዊነት የሚባለው፣ ሁለተኛው ቅድመ ታላቁ መከራ፣ ቅድመ ሺህ ዓመታዊነት የምንለው፣ ሶስተኛው ኢ ሺህ ዓመታዊነት የምንለው። በአብዛኞቹ በእነዚህ አስተምህሮዎች ውስጥ የሚጠቃለሉ ናቸው። እነዚህ አንዳንዶቹ ይዳብራሉ፣ በየጊዜው ይሻሻላሉ፣ ይለወጣሉ፣ ይጨመራሉ። ግን ይዘታቸው ይሄን ይመስላል። በአጠቃላይ የቃሉን ትርጉም ስናይ እንግዲህ እዚህ ጋር የተጠቀምንባቸው ታላቁ መከራ የምንለው ነው። ማቴዎስ 24:21ን መነሻ በማድረግ በምድር ላይ የሚሆን ታላቅ መከራ የሚያሳይ ነው ብለው የሚያምኑ አሉ። እና ይሄ መከራ በአይነቱም በይዘቱም ከፍተኛ እንደሆነ እና አብረውት ደግሞ ሐሰተኛው ነቢይ እንደሚነሳ፣ ቅዱሳን በብዙ አይነት መከራ ውስጥ እንደሚያልፉ፣ ብዙ አይነት የተለያየ የመከራ አይነቶች እንደሚከሰቱ የሚታመንበት ነው ታላቁ መከራ የምንለው። ጌታ ኢየሱስም ይሄንን አጉልቶም ተናግሮታል በማቴዎስ ምዕራፍ 24 ላይ። ስለዚህ ታላቁ መከራ ብለን ስንል ይሄንን የሚያመለክት ነው። በዚህ የሚያምኑ ሰዎች እንዲህ ነው የሚተነትኑት የሚለው ለማሳየት ያህል ነው። ሺህ ዓመት የምንለው ፓስተር ንጉሴ በደንብ አድርጎ በኋላ በደንብ ይተነትነዋል ምን ማለት እንደሆነ። ግን እነዚህን አመለካከቶች ስናነሳ ሌላ ስም ስለሌላቸው ሺህ ዓመት፣ ሺህ ዓመት እያልን ስለሆነ የምንናገረው ስሙ እዚህ ላይ ስለሚነሳ ቦታውንና ምኑን ተናግሬ ልለፈው፣ ግን በኋላ ፓስተር በደንብ አድርጎ ይተነትነዋል። ከላቲን millennium ከሚለው ቃል የተወሰደ በራእይ ምዕራፍ 20 ቁጥር 4 እና 5 ላይ የሚገኘው የ1000 ዓመት ዘመንን የሚያመለክት ነው። ስለዚህ ይሄ 1000 ዓመት አንዳንዶቹ ሲተረጉሙት 1000 ዓመት ነው ይላሉ። አንዳንዶቹ ደግሞ symbolic ነው፣ ተምሳሌታዊ ነው ብለው ይላሉ። በዛ ዙሪያ እንግዲህ ልዩነቶች ይነሳሉ። የአስተምህሮ ልዩነቶች፣ view ዎች ይነሳሉ። እነዚህን እስቲ ተራ በተራ ለማየት እንሞክር። ድህረ መከራ፣ ድህረ ሺህ ዓመታዊነት የምንለው ክርስቶስ የሚመጣው ከ1000 ዓመት በኋላ ነው የሚል ነው። የቤተ ክርስቲያን ዘመን ይቀጥላል፣ እየቀጠለ ይሄዳል። ከዛ ክርስቶስ ይመለሳል። ክርስቶስ ሲመለስ ሁሉም ሰዎች ያመኑትም ያላመኑትም በአንድ ጊዜ ይነሳሉ። ከተነሱ በኋላ ፍርድ ይሆናል። ከዛም ዘላለማዊ መንግስት ውስጥ ይገባል ብለው ነው ድህረ መከራ፣ ድህረ ሺህ ዓመታውያን የሚናገሩት። ድህረ መነሻ ቃሉ በኋላ ማለት ሲሆን በዚህ አመለካከት መሰረት ክርስቶስ ከመከራውም ሆነ ከ1000 ዓመት በኋላ ይመለሳል የሚል አመለካከት ነው። ቤተ ክርስቲያን በእነዚህ ሁሉ ውስጥ ታልፋለች። መከራው እስካሁን በመጽሐፍ ቅዱስ ውስጥ ያለው መከራ ሌላ አይነት መከራ የለም። ከደረሰው መከራ በላይ ሌላ አይነት መከራ የለም። ይኸው መከራ ሊቀጥል ይችላል። ስለዚህ በዓለም ሳላችሁ መከራ አለባችሁ ስለተባልን በዛ እናልፋለን። ይሄ ግን እየተለወጠ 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 ይመጣና 1000 ዓመት ውስጥ እንገባለን። ምድርም በዛው እየታደሰች ወንጌል እያሸነፈ ይቀጥልና ከመከራው አልፎ ወደ ሺው ዓመት እንገባለን። ተምሳሌታዊ ነው እንጂ አንድ ሁለት ብለን የምንቆጥረው 1000 ዓመት የለም የሚል ነው። ድህረ መከራ 1000 ዓመት ቤተ ክርስቲያን በጠቅላላው ጊዜ በምድር ላይ እንደምትኖር ያምናሉ። ዮሐንስ 16ን እነዚህን ጥቅሶች፣ ሐዋርያት ሥራ ምዕራፍ 14ን፣ ራእይ 1:9ን፣ ዮሐንስም ሲናገር ስለ ክርስቶስ መከራ የምቀበል ይላል። ስለዚህ ይሄው መከራ ነው የሚቀጥለው፣ የተለየ መከራ የለም። ይሄ የሆነ ቤተክርስቲያን በዚህ ውስጥ እያለፈች ቀጥሎ ግን ሌላ ዘመን ይመጣል የሚል አመለካከት ነው። በአጠቃላይና በታላቁ መከራ ውስጥ ያለው ልዩነት በደረጃው እንጂ በአይነቱ አይደለም የሚል አመለካከት ነው። ደረጃው ከፍ ሊል ይችላል፣ የመከራው አይነት፣ የቸነፈሩ አይነት ከፍ ሊል ይችላል፣ የጦርነቱ አይነት ከፍ ሊል ይችላል እንጂ ሌላ አይነት የተለየ አይነት መከራ የሚመጣ የለም። ስለዚህ ሁሉም እንዳለ ይቀጥላል፣ ግን ቀስ እያልን ወደ ሚሊኒየሙ ዓለም እንገባለን። በዚህ አመለካከት መሰረት በአሁኑ ጊዜ እየጨመረ የሚሄደው የዓለም ነዋሪዎች ቁጥር በወንጌል ስብከት ወደ ክርስትና ስለሚቀየር የዛሬው ዘመን ቀስ በቀስ ወደ ሚሊኒየሙ ዘመን ይቀላቀላል የሚል አመለካከት ነው። ስለዚህ በመከራ ውስጥ ቤተክርስቲያን ታልፋለች። ሆኖም ግን በድል አድራጊነት በአሸናፊነት ወንጌልን እየሰበከች እስከሄደች ድረስ እየተለወጠ እየታደሰ ምድር ይሄዳል የሚል አመለካከት ነው። ይቀየራልና ወደ ሺው ዓመት እንገባለን ነው። ቅድመ መከራው ቅድመ ሺህ ዓመታዊነት ደግሞ ክርስቶስ የሚመጣው ከታላቁ መከራና ከ1000 ዓመት በፊት ነው ብለው ነው የሚያምኑት። ስለዚህ የቤተ ክርስቲያን ዘመን አለ። የቤተ ክርስቲያን ዘመን እንዳለቀ መከራው ሊጀምር ሲል ጌታ ኢየሱስ ክርስቶስ ይገለጥና አማኞች ይነጠቃሉ። ከዛ ታላቁ መከራ ይጀምራል። ይሄ ታላቁ መከራ 7 ዓመት ድረስ የሚፈጅ ይሆናል። 7 ዓመቱ እንደተጠናቀቀ ክርስቶስ ይመጣል። ከዛም የ1000 ዓመቱ መንግስት ይጀምራል። በዚህ ምድር ላይ በሚቆጠሩ ሺህ ዓመታት፣ አንድ፣ ሁለት፣ ሶስት ተብሎ በሚቆጠሩ ሺህ ዓመታት እዚህ ምድር ላይ እንነግሳለን፣ እንኖራለን አማኞች። ከዛ የሰዎች ሁሉ ትንሣኤ ይሆናል። ያመኑም ያላመኑም የሞቱ፣ በዚህ ሺህ ዓመት ውስጥ የሚሞቱ ካሉ፣ በመከራ ውስጥ የሚሞቱ ካሉ የሚነሱበት ሰዓት የትንሣኤ ሰዓት አለ። ከዛ ፍርድ ይኖራል። ከዛ ወደ ዘላለማዊው መንግስት መግባት ይሆናል የሚል ነው። ይህ አመለካከት የሚከተሉት ዋና ዋና ነጥቦችን የያዘ ነው። ትንሽ ጠለቅ አድርገን እንየው። የመከራው ጊዜ ሁሉ በምድር ላይ የእግዚአብሔር ቁጣ የሚፈስበት ጊዜ ስለሚሆን ክርስቲያኖች በዚህ ምድር ላይ አይኖሩም የሚል አመለካከት ነው። ለየት ያለ ነው። በአይነቱም ለየት ያለ መከራ ነው። በጣም ሰቆቃ የበዛበት ነው። ከዛም አልፎ የእግዚአብሔር ቁጣ የሚፈስበት ዓመት ነው የመከራው ዓመት። ስለዚህ ቤተ ክርስቲያንም ሆነ አማኞች ሊኖሩ አይችሉም እዚህ ምድር ላይ የሚል ነው። በተለይም ደግሞ ራእይ ምዕራፍ 3 ቁጥር 10 በምድር ሁሉ ላይ ከሚመጣው መከራ አድንሃለሁ፣ እጠብቅሃለሁ ስለሚል ጌታ የማዳን የትድግና ስራውን ይሰራል። አማኞች እዚህ ምድር ላይ በሰባቱ ዓመት የመከራ ጊዜ ውስጥ አይኖሩም የሚል አመለካከት ነው። ሌላው ደግሞ ራሱ በቃሉ ላይ በመመስረት ነው። ይሄ እንነጠቃለን የሚለው ቃል በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ያለው ወደ ሰማይ ይወጣል፣ ይጎተታል፣ በኃይል ይወሰዳል ወይም ይወሰዳል የሚል በመሆኑ አማኞች ከምድር የሚወገዱ መሆናቸውን ያሳያል ብለው ነው የሚሉት። ስለዚህ ቃሉ ራሱ ይሄ እንነጠቃለን የሚለው በራሱ ወደ ላይ መሄድን ነው፣ መሳብን ነው፣ የሆነ ኃይል ነጥቆ እንደሚወስደን የሚያሳይ ነውና በዛ ምክንያት እዚህ ምድር ላይ በመከራው ዘመን አንኖርም የሚል አመለካከት ነው። እንግዲህ ቅድመ ሺህ ዓመታዊነት የሚለው በተለያየ ዘመን modify ያደርጉታል አመለካከታቸውን እና ይለውጡትና ጎራ ጎራዎች ይኖራሉ። አንደኛው ነባር ወይም ታሪካዊ ቅድመ ሺህ ዓመታዊነት ነው። ትንሽ ነው ልዩነታቸው። በአጠቃላይ concept ኡ ይሄንን ቢመስልም ትንሽ ልዩነቶች አላቸው። ነባር ወይም ታሪካዊ ቅድመ ሺህ ዓመታዊነት የምንለው አዲስ ሰማይ እና አዲስ ምድር እንዲሁም የእግዚአብሔር የማዳን ዓላማ የመጨረሻው ፍጻሜ ከመሆኑ በፊት ክርስቶስ በምድር ላይ ለ1000 ዓመት ይገዛል ይላሉ። ተመሳሳይ ነው። ይሄ እነሱም literal የሆነውን አተረጓጎም ነው የሚቀበሉት። አንድ ሁለት ተብሎ በሚቆጠረው 1000 ዓመት ክርስቶስ ይገዛል። በዚህ አመለካከት ሰይጣን ይታሰራል። እናም ቅዱሳን 1000 ዓመት በምድር ላይ የክርስቶስን አገዛዝ ይካፈላሉ፣ የድል አድራጊነትን ሕይወት ይካፈላሉ። ምድር ሰላም ትሆናለች፣ ሕዝቡ ይበዛል እና የመሳሰሉት። ልዩነቱ ያለው እዚህ ጋር ነው። ቤተ ክርስቲያንና እስራኤልን በተመለከተ ነባር ወይም ታሪካዊ ቅድመ ሺህ ዓመታዊነት የሚያምኑት ቤተ ክርስቲያን መንፈሳዊ እስራኤል ናት። ምክንያቱም አብርሃም ለሚያምኑ ሁሉ አባት ተብሎ ተጠርቷል። ሮሜ ምዕራፍ 4 ቁጥር 11። እናንተም የክርስቶስ ከሆናችሁ እንግዲህ በተስፋው ቃል ወራሾች የአብርሃም ዘር ናችሁ ይላል ገላትያ ምዕራፍ 3፣ ሮሜ ምዕራፍ 2። የእስራኤል መዳን በኢየሱስ በማመን ከአሕዛብ ጋር ተመሳሳይ በሆነ ሁኔታ መሆን አለበት። ስለዚህ substitute የምንለውን ነው። የቤተ ክርስቲያን እስራኤልን ተክታለች። ስለዚህ እነሱም የሚድኑት ተሰብኮላቸው ነው። ለየት ያለ ዘመን ለነሱ አይመጣም። አሕዛብ በዳኑበት መንገድ እነሱም ይድናሉ። በተመሳሳይ መንገድ ፍርዱም ይሆናል። በተመሳሳይ መንገድ ሁሉም ነገር የሚጠናቀቀው ከአሕዛብ እኩል ከዳኑት እኩል ከዳኑ ማለት ነው። ካልዳኑ ደግሞ ፍርዱም በእነሱ ላይ ተመሳሳይ ነው የሚሆነው የሚል ነው።